የሚኬል አርቴታ አርሰናል ባለፉት አራት የፕሪምየር ሊግ ጨዋታዎች አላሸነፈም። የኢንተርን ጨዋታ ከጨመርን ባለፉት አምስት ጨዋታዎች በሁሉም ውድድሮች፣ በዋና ዋናዎቹ ሁለት ትልልቅ ውድድሮች በቻምፒየንስ ሊግና በፕሪምየር ሊግ አላሸነፈም። ለምን እንደዚህ ሆነ የሚለውን በተመለከተ ያው ብዙ ነጥቦች ይነሳሉ። በግልጽ የሚጠቀሰው የተጫዋቾች የጉዳት ነገር ነው። በዚህ ሳምንትም አንድ አሉታዊ ዜና አለ። መለስተኛ ቀዶ ጥገና አድርጓል ቤን ዋይት። ስለዚህ እሱም ለሳምንታት ከሜዳ ይርቃል። ግን ይሄ በውድድር ዘመኑ በሙሉ የነበረ ነው። ቀይ ካርዶቹ እነዚህ። እኔ አርሰናልን በተመለከተ ግን ከነዚህ mitigating factors ወይም አስገዳጅ ምክንያቶች በተጨማሪ በክፍት ጨዋታ አርሰናል ያን ያህል አደገኛ እየሆነ አይደለም ማለት ይቻላል። በቀደም አንድ ኬነርሊ የሚባል አይሪሽ ታይምስ የሚጽፍ አንድ ጋዜጠኛ ስታምፎርድ ብሪጅ ውስጥ ከአርሰናል የአሰልጣኝ ቡድን አባላት ከአርሰናል bench ጀርባ ነበርኩ ይላል እና አርሰናል 92ኛው ደቂቃ ላይ በስታምፎርድ ብሪጅ የማዕዘን ምት አገኘ። ልክ የማዕዘን ምቱን ሲያገኝ የአርሰናል የቆመ ኳስ አሰልጣኝ የሆነው ኒኮላ ዦቨ እና ዋና አሰልጣኙ ሚኬል አርቴታ ልክ አርሰናል የማዕዘን ምት ሲያገኝ በጣም ተደስተው የማዕዘን ምቱን ስላገኙ high five ተባባሉ ይላል። የማዕዘን ምቱን በማግኘታቸው በጣም ተደስተው ነበር። ይሄ አርሰናል በዚህ የውድድር ዘመን በተለይ በማዕዘን ምቶችና በቅጣት ምቶች ላይ ያለውን ጥገኝነት dependency ያሳያል ይላል። እንደ ጥንካሬ ነው ብዙ ጊዜ የሚነሳው። እውነትም ጥንካሬ ነው። ምክንያቱም ካለፈው የውድድር ዘመን ከ2023/24 የውድድር ዘመን ጀምሮ እስከዚህኛው የውድድር ዘመን ድረስ እንደ አርሰናል ከቅጣት ምቶችና ከማዕዘን ምቶች በርካታ ጎሎችን ያስቆጠረ ቡድን የለም። ለዚህ ፈረንሳይ አርሰናል የቆሙ ኳሶች አሰልጣኝ ኒኮላ ዦቨ ከፍተኛ credit ሲሰጠው ነበር። በዚህ ስኬት የተነሳም ሌሎች ክለቦች የበለጠ በዚህ ስፍራ ባለሟሎች የሆኑ፣ specialist ኦች የሆኑ ሰዎችን መቅጠር ጀምረዋል። በአብዛኞቹ ትልልቅ የአውሮፓ ክለቦች አሁን የ set piece specialist አለ። የቆመ ኳስ ላይ ብቻ specialize ያደረገ ሰው አለ። እንዲያውም ቼልሲ ወደ ሌላ ርቀት ወስዶት አንድ staff ራሱ አቋቁሟል። በአንድ የ set piece specialist አሰልጣኝ ማሰልጠን ብቻ ሳይሆን አንድ department ሆኖ የተጋጣሚ ቡድን የማጥቃትና የመከላከል ድክመትን እና ጥንካሬን የሚያጠና፣ ለራስ ቡድን advantage የሚሰጥ department ጭምር አቋቁሟል። ስለዚህ ሌሎች እንግዲህ እነዚህን ነው marginal gains የሚሏቸው። በእነዚህ አይነት ርቀቶች እግር ኳስ አሁን በከፍተኛው level ያለው ፍክክር የላቀ ስለሆነ እነዚህን ትንንሽ ክፍተቶች መጠቀም ያስፈልጋል የሚል አስተሳሰብ አለ። ግን እስካሁን ድረስ አርሰናል በዚህ ዘርፍ እየመራ ነው ያለው። በእርግጥ በዚህ የውድድር ዘመን ከሊቨርፑል ጋር በነበረው ጨዋታ፣ ከቦርንመዝ ጋር በነበረው ጨዋታ በቆሙ ኳሶች ጎሎች ሲቆጠሩበት ከማዕዘን ምት እንዲያውም አንዳንዶቹ ተመሳሳይ routine፣ አንደኛው ተጫዋች ወደ ቅርቡ angle ይሮጣል፣ ኳሱን ይጨርፈዋል። ከዛ በኋላ በሊቨርፑል ቫንዳይክ ባለፈውም በቦርንመዝ ጨዋታ የመጀመሪያው ጎል ሲቆጠር በእንደዚህ አይነት routine የተቆጠረው፣ ግን በዚህ ዓመት ካልተሳሳትኩ አራት ጎሎችን እንደገና አስቆጥሯል አርሰናል ከማዕዘን ምት። ጋብርኤል ለምሳሌ ከቶተንሃም ጋር፣ ከማንቸስተር ሲቲ ጋር ያስቆጠራቸውን ጎሎች፣ ሌስተር ሲቲ ላይ ያስቆጠሩትንም ጎል ስታስታውሱ ከቆመ ኳስ የተቆጠሩ ጎሎች ናቸው። ስለዚህ የአርሰናል ጥንካሬ መሆኑ ችግር የለውም። ግን ጥገኛ መሆን ግን ሌላ ነገር ነው። የቆሙ ኳሶች ላይ dependent መሆን አሁን የባለፈው ጨዋታ ላይ ረጅም ጊዜም ይወስዳሉ። እኔ በአንድ በኩል አርሰናል በጨዋታ ውስጥ ያለውን momentum የሚገድልበት ይመስለኛል። ለምሳሌ ጎሉን አስቆጠሩ። ባለፈው ጋብርኤል ማርቲኔሊ ቼልሲ ላይ ጎል አስቆጠረ። ከዛ ከጥቂት ደቂቃዎች በኋላ አርሰናል የማዕዘን ምት አገኘ። የማዕዘን ምቱን ያሻገረው በቀኝ በኩል የተገኘ የማዕዘን ምት ስለነበር inswinger የሚመታው፣ ወደ ውስጥ የሚገቡ የማዕዘን ምቶችን የሚያሻግረው ቡካዮ ሳካ ነው የነበረው። የማዕዘን ምቱ የተገኘበት ቅጽበት 62ኛው ደቂቃ ከ34ኛው ሰከንድ ላይ ነው የነበረው። ሌቪ ኮልዊል ነበር ኳሱን ያወጣው። ከዛ በኋላ ግን 66 ሰከንድ ነው የወሰደው። 63ኛው ደቂቃ ከ40ኛው ሰከንድ ላይ ነው የማዕዘን ምቱ የተመታው። አርሰናል በ2022/23 የውድድር ዘመን፣ ከ2 የውድድር ዘመን በፊት የበለጠ ለአይን የሚማርክ ቡድን በነበረበት ጊዜ በቆሙ ኳሶች ይህንን ያህል ጥገኛ አልነበረም እና ለማዕዘን ምቶች መምታት የሚወስደው አማካይ ጊዜ 33 ሰከንድ ነው የነበረው። አሁን 66 ሰከንድ ነው የወሰዱት። የማዕዘን ምት በመጣ ቁጥር አንዱ ያው በልምምድ ሜዳ ላይ የሰሩትን routine ለመጠቀም ነው። ሁለተኛ psychological ምክንያትም ይመስላል። ብዙ ጊዜ ምን ይባላል፣ የማዕዘን ምትና የቅጣት ምት ሲገኝ ማዘግየት፣ ለምሳሌ ልክ የማዕዘን ምቱ እንደተገኘ ተጫዋች መቀየር ለሚከላከለው ቡድን ነው አደገኛ። የትኛውን ቡድን ተጫዋች ይቀይር፣ ነገር ግን panic ያደርጋል። ወደ ሁለት ሀሳብ፣ ወደ ሶስት የተለያዩ የመከላከል ሀሳቦች ውስጥ ይገባል። ያለመረጋጋት ይፈጥራል። ስለዚህ ያቺን የ psychological void የሚያጠቃው ቡድን ይጠቀምባታል፣ ጎል ያስቆጥራል የሚል ስነ ልቦና አስተያየት እንዳለ አውቃለሁ። ነገር ግን በብዙ ጨዋታዎች ላይ የሚታይ ነው ይሄ። አሁን አርሰናል በቀደም ጨዋታው በአርሰናል መሪነት ነው እየተካሄደ ያለው። Momentum አለው። ሁለተኛ ጎል ለማስቆጠር መቸኮል ይገባል። ግን ያን ለማዕዘን ምት መምታት የወሰዱት ጊዜም ዘለግ ያለ ነው እና አንዳንዴ የማዕዘን ምቶቹ ሲደጋገሙ፣ የማዕዘን ምት ለመምታት የሚወሰደው ጊዜም ሲሰፋ፣ በተለይ አርሰናል ጎል አብዝቶ በሚፈልግባቸው ጨዋታዎች ከቡድኑ ላይ የሆነ momentum የሚወስዱ ይመስለኛል። ቶሎ ጨዋታውን ለመግደል momentum እጃቸው ላይ ስለነበር፣ የማጥቃት ስሜቱም አርሰናል ጋር ስለነበር ያንን ማድረግ ያስፈልግ ነበር። ነገር ግን ይሄ የሆነ አይደለም እና በቀደም የማዕዘን ምቱ ሳይቆጠር ቀረ። በእርግጥ በክፍት ጨዋታ ሌላ ጎል ለማስቆጠር ተቃርቦ ነበር። የአርቴታን ስሜት የጨዋታ የመጨረሻ ቅጽበት ላይ የነበረ አጋጣሚ ስለነበር እናስታውሳለን። ሳሊባ ወደ ሳጥን የላከውን ኳስ ትሮሳር ሳያገኘው፣ በትክክል ሳያገኘው ቀረ። በሱ ጣልቃ መግባት ምክንያት ሀቨርትዝ ባዶ ጎል ማስቆጠር ይችል ነበር። በእርግጥ ኦፍሳይድ ተብሎ ነበር። ከዛ በኋላ በታዩ footage ኦች ግን ጎሉ ቢቆጠር ኖሮ የሚጸድቅ ይመስል ነበር። ምክንያቱም የማርክ ኩኩሬያ ቶሎ አልወጣም ከራሱ ሳጥን። ስለዚህ እሱ ካይ ሀቨትስንም ሊያንድሮ ትሮሳርንም ዊሊያም ሳሊባንም onside ያደርጋቸው ስለነበር ማለት ነው። ግን ይሄ ማዕዘን ምቶች ላይ dependent የመሆን ነገር በዚህ የውድድር ዘመን አዲስ ነገር አይደለም። አርሰናል በክፍት ጨዋታ በቂ ጎሎች አያስቆጥርም። አሁን በዚህ የውድድር ዘመን የአርሰናልን ዋናዎቹን የማጥቃት ተጫዋቾች ብንወስድ፣ ሀቨርትዝ፣ ሳካንና ማርቲኔሊን ብንወስድ በድምር እነዚህ ተጫዋቾች 41 ጨዋታዎች አድርገዋል። እያንዳንዱ ተጫዋች ያደረገውን የጨዋታ ቁጥር እየደመርን ማለት ነው። በእነዚህ 41 ጨዋታዎች 13 ጎሎችን ያስቆጠሩት። በሊቨርፑል ደግሞ የሊቨርፑል ዋናዎቹ ሶስት የማጥቃት ጎል አስቆጣሪ ተጫዋቾች ሞሐመድ ሳላህ፣ ሉዊስ ዲያዝ እና ኮዲ ጋክፖ ናቸው። እነዚህ ሶስት ተጫዋቾች በድምር 34 ጨዋታዎችን ያደረጉት በጣምራ 25 ጎሎች አስቆጥረዋል። ሊቨርፑል ከአርሰናል በ9 ነጥብ ርቆ ፕሪምየር ሊጉን ሲመራ ዋናው ምክንያት የአርሰናል የመከላከል ድክመት አይደለም። አርሰናል ምናልባት የመከላከሉ ጥንካሬ ባለፈው የውድድር ዘመን እንደተቆጠረበት 29 ጎሎች ብቻ ባይቆጠርበትም ግን ዋናው ምክንያት አርሰናል የሊቨርፑል አጥቂዎችን ያህል በቂ ጎሎች ከክፍት ጨዋታዎች የሚያስቆጥሩ ተጫዋቾች የሉትም። የሊቨርፑል ተጫዋቾች ከአርሰናል almost በ2 እጥፍ የበለጠ ጎል ያስቆጥራሉ ማለት ነው። በክፍት ጨዋታ በቂ ጎሎች አያስቆጥርም አርሰናል በዚህ የውድድር ዘመን። አሁን ጋብርኤል ማርቲኔሊን ብቻ ብንወስድ ምንም እንኳ በቅርብ ጊዜ የመሻሻል ምልክት እያሳየ ቢሆንም በቀደም ቼልሲ ላይ ያስቆጠረው ጎል በ17 ጨዋታ ያስቆጠረው ሶስተኛ ጎል ብቻ ነው። ሀቨርትዝ የመጀመሪያዎቹ ሳምንታት ላይ ጎል ያስቆጥር ነበር። አሁን በቅርብ ሳምንታት ላይ በቂ ጎል እያስቆጠረ አይደለም። ሳካ የበለጠ ፈጣሪ ነው። በዚህ የውድድር ዘመን ጎሎች አስቆጥሯል፣ ግን በርካታ ጎሎች አይደለም ያስቆጠረው። አሁን ይሄ ባለፈው የውድድር ዘመንም የነበረ ችግር ነው። እንደው የእኛም ፕሮግራም በትኩረት የምትከታተሉ አድማጮቻችን የዚህኛው የውድድር ዘመን ከመጀመሩ በፊት አንድ ፕሮግራም ሰርተን ነበር። እያንዳንዱን ቡድን ምን አይነት season ሊያሳልፍ ይችላል የሚል የ season preview እየሰራን ነበር። ስለ አርሰናል አንድ ያነሳሁት ነገር የአርሰናል አንዱ የሚያሳስበው ነገር በቂ ጎሎች ከክፍት ጨዋታዎች እያስቆጠረ ብቻ አይደለም ብቻ ሳይሆን በቂ የጎል እድሎችም ከ open play ከክፍት ጨዋታዎች እየፈጠረ አይደለም። ለዚህ ደግሞ ስታቲስቲካዊ ምክንያቶችን ጠቅሼ ነበር። አሁን ባለፈው የውድድር ዘመን አርሰናል ከ open play xG የሚባል አለ። በክፍት ጨዋታ አርሰናል ያስመዘገበው የ expected goals መጠን ማለት ነው። በዚህ በፕሪሚየር ሊጉ ስድስተኛ ነው የነበረው። በቆሙ ኳሶች ያስቆጠራቸው ጎሎች በፕሪሚየር ሊጉ አንደኛ ቢያደርጉትም ከክፍት ጨዋታዎች በፈጠራቸው የጎል እድሎች ጥራት ግን ስድስተኛ ነው የነበረው። ሲቲ ሁለተኛ ነው የነበረው። እንግዲህ አሁን ባለፈው የውድድር ዘመን አርሰናል 91 ጎሎች ስላስቆጠረ እና በአርሰናል የፕሪሚየር ሊግ ታሪክም በአንድ የውድድር ዘመን ይሄንን ያህል ጎሎች አስቆጥሮ ስለማያውቅ ያንን ያህል የፈጠራ የጎል ማስቆጠር ችግር ያለበት አይመስልም ነበር። በቂ ጎል ነው ያስቆጠረው እንዲሁ በ season በግርድፍ ከታየ። ነገር ግን የቆመ ኳስ dependency ው ባለፈው የውድድር ዘመን የሚታይ ነበር። በተለይ በአንዳንድ ቁልፍ ጨዋታዎች ላይ በ mid block በሚጫወቱ ቡድኖች ላይ ባለፈው የውድድር ዘመን ተስተውሎ ነበር። ከፖርቶ ጋር፣ ከአስቶን ቪላ ጋር በተደረጉት ጨዋታዎች ጎሎች አላስቆጠረም አርሰናል። በአንዳንዶቹ ጨዋታዎች ተቸግሮ ነበር። ከፖርቶ ጋር በተለይ በኢስታዲዮ ዶ ድራጋኦ በተደረገው ጨዋታ፣ ከቪላ ጋር በሁለቱም ጨዋታዎች ጎል አላስቆጠረም። አንደኛው ችግር እኔ እንደሚታየኝ፣ እናንተ አስተያየት ልትሰጡበት ትችላላችሁ። አርሰናል በማጥቃቱ በኩል በቂ flexibility የለውም። ለምሳሌ ሚኬል አርቴታ በአብዛኛው ተጫዋቾቹ ከጉዳት ነፃ ከሆኑ ቡካዮ ሳካ ቀኝ ላይ፣ ጋብርኤል ማርቲኔሊ ግራ ላይ፣ ካይ ሃቨርትዝ መሀል ላይ ይጫወታሉ። የእነዚህ ተጫዋቾች ቦታ fixed ነው። ካይ ሃቨርትዝ ንጹህ አጥቂ ያለመሆን ብዙ movement እንዲኖረው፣ fluidity እንዲኖረው ያደርግ ይሆናል እንጂ ለምሳሌ በአንድም ጨዋታ በጨዋታ መሀል ልክ ጓርዲዮላ አንዳንድ ጨዋታዎች ላይ እንደሚያደርገው ጀረሚ ዶኩን ግራ ላይ አስጀምሮ ወደ ቀኝ ይወስደዋል። ሳቪኞን ቀኝ ላይ አስጀምሮ ወደ ግራ ይወስደዋል። ስለዚህ የመስመር ተጫዋቾቹ አጠቃቀም በጣም የተለያየ ይሆናል። አንድ የቀኝ እግር ተጫዋች ግራ ላይ ሲጫወት የበለጠ ወደ ውስጥ እያጠበበ ይሄዳል። Through ball ለመስጠት ይሁን ወደ ጎል ለመምታት የበለጠ ይመቸዋል። ግን የቀኙ ተጫዋች ወደ ቀኝ ቦታ ከሄደ ደግሞ የበለጠ cross ያደርጋል። ስለዚህ የተለያየ አደጋ ነው የሚሰጠው ማለት ነው ለራሱ ቡድን፣ ለተጋጣሚ ቡድንም የተለያየ አይነት ፈተና ነው የሚሰጠው ማለት ነው። አላስታውስም ቡካዮ ሳካ የአርሰናል የግራ wing back ሆኖ ከተጫወተባቸው የመጀመሪያዎቹ የእግር ኳስ ተጫዋችነቱ ዓመታት ውጪ ወደ ግራ ወጥቶ ሲጫወት አይተነው አናውቅም። አንዳንድ ጨዋታዎች ላይ የበለጠ cross ሲያደርግ ወደ byline ኑ ወደ መስመሩ ወጥቶ cross ማድረግ የበለጠ ውጤታማ የሚሆንባቸው ጊዜያት አሉ። አንዳንድ ጊዜ እንዲህ አይነት flexibility ያስፈልጋል። ተጫዋቾች fixed የሆነ ቦታ ላይ ነው የሚጫወቱት። ሳካ ሁል ጊዜ ቀኝ ላይ ነው። ለምሳሌ mark ሲደረግ በቃ mark ይደረጋል፣ በቀደም ኩኩሬያ እንዳደረገው። ግን ምናልባት ወደ ማሎ ጉስቶ ወደሚጫወትበት ቦታ ወስዶትስ ቢሆን፣ ሁለት ቀጥተኛ የክንፍ ተጫዋቾችን ቢጠቀምስ በጨዋታ መሀል? እንግዲህ ይሄ አጠቃላይ principle ን መጣስ ማለት አይደለም፣ ግን ሌላ ተጫዋች ሳይመጣ እዛው ሜዳ ውስጥ ያሉ ተጫዋቾችን በተለየ መንገድ መጠቀም ማለት ነው። የበለጠ flexibility ቡድኑ ይኖረዋል ማለት ነው። ብዙ ጊዜ የአርሰናል ማጥቃት በቂ flexibility የለውም። የሚጫወትበት ቦታ የተጫዋቾቹ ሚና fixed ነው። አንዳንዴ ምን አስባለሁ፣ ለምሳሌ በአንዳንድ ጨዋታዎች ላይ አርሰናል ተጫዋቾች በቀይ ወጥተውበት ዘለግ ላለ ጊዜ ሲጫወት ለምን ጋብርኤል ማርቲኔሊ 9 ቁጥር ሆኖ አይጫወትም? አሁን እንዘነጋለን እንጂ ጋብርኤል ማርቲኔሊ መጀመሪያ ወደ አርሰናል ሲመጣ የአርሰናል 9 ቁጥር ነበር እኮ። ኦባሚያንግ በሚያርፍበት ጊዜ ነው ይጫወት የነበረው። በነዚያ ኡናይ ኤሜሪ በነበሩባቸው የመጨረሻዎቹ ወራት በዩሮፓ ሊግ ጨዋታዎች የአርሰናል ደጋፊዎች ብዙ ተስፋ እንድትጥሉበት ምክንያት የሆኑ ጎሎች ሲያስቆጥር 9 ቁጥር ሆኖ ነበር ያስቆጥር የነበረው። ምክንያቱም ቡካዮ ሳካ ነው wing back የነበረው እና 9 ቁጥር ቢሆን ጥቅሙ ምንድን ነው? ልክ ነው፣ እንደ ካይ ሃቨርትስ አይነት physical presence የለውም። ግን በተለይ መልሶ ማጥቃት በ10 ተጫዋች የምትጫወቱ ከሆነ የግድ መከላከል ብቻ ነው መፍትሄው ማለት አይደለም። ግን የበለጠ ቀጥተኛ ነው አይደለም። የተጋጣሚ ቡድን አርሰናል ተጫዋች ጎድሎበት እየተጫወተ እንደሆነ ስለሚያውቅ የበለጠ territory dominate ያደርጋል። የበለጠ የተከላካይ መስመሩን ወደፊት ይገፋል። ባህሪያዊ ነው ይሄ። ብራይተን አድርጎታል፣ ቦርንመዝ አድርጎታል፣ ማንቸስተር ሲቲ በእርግጠኝነት አድርጎታል። ግን ለምሳሌ እሱ ቢሆን ያንን ክፍት ቦታ የሚያጠቃው እንደ አርሰናል አይነት ግዙፍ ክለብ ተጫዋች በቀይ ስለወጣበት ሙሉ ጊዜውን እየተከላከለ ማሳለፍ አለበት ማለት አይደለም። የማጥቃት አደገኝነት still ሊኖር ያስፈልጋል። 11 ለ11 እንደሚሆነውም ባይሆን ለምሳሌ ያንን ማድረግ ተገቢ ነው። ለዚህ አይነት አጨዋወት የሚስማማ፣ ለዛ ቦታም እንግዳ ያልነበረ፣ በብራዚል ኢቱዋኖ ሲጫወትም ያንን ያደርግ የነበረ ተጫዋች ነው። ለምሳሌ በ2022/23 የውድድር ዘመን 15 የፕሪምየር ሊግ ጎሎች ሲያስቆጥር አንዱ ምክንያት ሆኖ ይጠቀስ የነበረው ጋብርኤል ጄሱስ አብሮት ይጫወት ነበር። ጋብርኤል ጄሱስ ደግሞ ከሳጥን ብዙ ጊዜ እየወጣ የሚጫወት ተጫዋች ስለነበር ጋብርኤል ጄሱስ ሳጥን ውስጥ ትቶት የሚወጣውን ያንን vacate የሚያደርገውን ክፍት ቦታ ማርቲኔሊ ይሸፍነው ነበር። ስለዚህ ለጎል ቀርቦ ይጫወት ነበር ማለት ነው። ያኔ 15 ጎል አስቆጠረ። አሁን እንደዛ አይደለም። የግድ ከግራ ብቻ ነው የሚነሳው። እኔ flexibility ይለዋለሁ አንዳንድ ጊዜ እንደዚህ አይነት የተጫዋቾች movement ላይ fluidity ላይ መስራት ያለበት ይመስለኛል። የአርሰናል ማጥቃት በክፍት ጨዋታዎች ባለፈው የውድድር ዘመን የሚስተዋል ነበር። በሁለቱ የውድድር ዘመን አንዳንድ ጨዋታዎች ላይ በጣም ብዙ ጎሎች ያስቆጥር ስለነበር እንጂ እንደ ሃላንድ አይነት 30፣ 35 ሲለውም 52 ጎል የሚያስቆጥር ተጫዋች ቢገኝ አይጠላም። 9 ቁጥር አርሰናል ይፈልጋል፣ ያስፈልገዋል የሚሉ ብዙ ደጋፊዎች አሉ። የእኔ ጥያቄ ብዙ ገበያው ላይ የለም የሚል ነው። እንደው ያ ተጫዋች እስኪገኝ ድረስ ደግሞ ሲቲ ከሃላንድ በፊት እንደነበረው መሆን ይችላል ብዬ አምናለሁ። ማንቸስተር ሲቲ ሃላንድን ከመግዛቱ በፊት ከተለያዩ ተጫዋቾች ነበር ጎሎች ያገኝ የነበረው። ኬቪን ደብሮይና 10 12 ጎሎች ያስቆጥራል። በርናርዶ ሲልቫ 8 9 ጎሎች ያስቆጥራል። ራሂም ስተርሊንግ 10 12 13 ጎሎች ያስቆጥራል። ከተለያዩ ምንጮች የጎል contribution ነበረው። ግን ያ የሆነው ከፍ ያለ fluidity ስለነበረው ነው። የማይገመት ነበር የሲቲ ማጥቃት። ያ የሚፈለግ የሚናፈቅ የ9 ቁጥር ተጫዋች እስኪገኝ ድረስ መፍትሄ ሜዳ ውስጥ ባሉ አጨዋወቶች flexibility ያስፈልገዋል። አሁን ባለፈው የውድድር ዘመንም እንደዚሁ በግርድፍ ሲታይ 91 ጎሎች ማስቆጠር አስደናቂ ስለሆነ ይህንን መከራከር በቂ ጎል አላስቆጠረም ማለት ትክክለኛ አስተያየት ላይመስል ይችላል። ግን አንዳንዶቹ ነገሮች መመርመር ያስፈልጋል። በአንዳንድ ቁልፍ ጨዋታዎች አሁን አርሰናል ከ38 የፕሪሚየር ሊግ ጨዋታዎች በ33ቱ ነበር ጎል ያላስቆጠረው። በሌሎች አምስት ጨዋታዎች ጎል አላስቆጠረም ነበር። በሁለቱ ከቪላ ጋር በተደረጉ ጨዋታዎች ነው ጎል ያላስቆጠረው። ቁልፍ ጨዋታዎች ላይ ዋጋ ከፍሏል። ከሲቲ ጋር በተደረገው ጨዋታም 0-0 ነበር። በወቅቱ በመከላከል performance ኡ ብዙ ተደንቋል፣ ግን ምንም አደገኝነት አልነበረውም። በኒውካስል 1-0 ተሸንፏል። እዚህም ጨዋታ ላይ ጎል አላስቆጠረም። ደግሞ በዌስትሃም 2-0 ተሸንፏል። እኔ ከነዚህ ጨዋታዎች ወጣ ያለ ነው ምለው የዌስትሃምን ጨዋታ ነው። በዌስትሃም ጨዋታ ላይ አርሰናል ቢያንስ አንድ ጎል ማስቆጠር ነበረበት። ያ 2-0 የተሸነፉበት ጨዋታ ማለት ነው። ሐሙስ ምሽት የተደረገ ጨዋታ ይመስለኛል፣ የፈረንጆቹ አዲስ ዓመት ሊገባ በተቃረበ ጊዜ። እሱን one-off እንበለው፣ ምክንያቱም በዌስትሃም የፍጹም ቅጣት ምት ሳጥን ውስጥ ብቻ 72 ጊዜ አርሰናል ተጫዋቾች ኳስ ተቀባብለዋል። ሪከርድ ነበር በፕሪምየር ሊግ፣ በ10 ዓመት ውስጥ ያልታየ ስታቲስቲክስ ነበር። ስለዚህ ያንን one-off ብንለው፣ በሌሎች ጨዋታዎች ላይ ግን በ open play በቂ danger አልነበረም። በእርግጥ በሁለቱም የቪላ ጨዋታዎች ላይ አንደኛው ጨዋታ ላይ ሊያንድሮ ትሮሳር ኤምሬትስ በተደረገው ጨዋታ በጨዋታው የመጀመሪያዎቹ ደቂቃዎች ጎል ማስቆጠር ይችል ነበር። በመጀመሪያው ጨዋታ ደግሞ ማርቲን ኦዴጋርድ ግን ከዛ ውጪ በቂ የጎል እድሎች አርሰናል በክፍት ጨዋታ አልፈጠረም። በኒውካስል ጨዋታ በባለፈው 1-0 ሲሸነፍ፣ በቦርንመዝ ጨዋታም ሳሊባ ከመውጣቱ በፊት በነበረውም ጊዜ፣ በሌሎችም ጨዋታዎች እንደዚሁ ተመሳሳይ አይነት በክፍት ጨዋታ በቂ የጎል እድሎች ያለመፍጠር ችግር ነበር። ያ ችግር በበቂ ሁኔታ የተቀረፈ አይመስልም። አሁን በ bench ላይ እኔ እንደው ትልቅ 9 ቁጥር ማስፈረም ሳይሆን ስተርሊንግ ያንን ቦታ ይሸፍነዋል የሚል ግምት ነበር። በእርግጥ አሁን አርሰናል በፕሪምየር ሊግ ሁልጊዜም ውብ ቀናት ነበሯቸው ማለት አይደለም። ዴኒስ ቤርካምፕ፣ ቲየሪ ኦንሪ፣ ሮቤር ፒሬስ እና ፍሬዲ ዩምበርግ። ስለዚህ ከተጠባባቂ ወንበር ላይ አንዳንድ ተጫዋቾች ቀይሮ ያስገባል። ንዋንኮ ካኑን ወይም ሱሊቫን ቬልቶርንን ቀይሮ ያስገባና እነዚህ የጠቀስኳቸው ተጫዋቾች አስደናቂ ቢሆኑም ሁልጊዜ ይዋጣላቸዋል ማለት አይደለም። የሰር አሌክስ ፈርጉሰን ማንቸስተር ዩናይትድ ቴሪ ሸሪንገምና ኦሌ ጉናር ሶልሻን ከተጠባባቂ ወንበር ቀይሮ አስገብቶ ነው የቻምፒየንስ ሊግ አሸናፊ የሆነው። ሁልጊዜ ኮልና ዮርክ ጎል ያመርቱ ነበር ማለት አይደለም። የማይሳካላቸው ጊዜ አለ። ስለዚህ እንዲህ አይነት attacking option በቂ የለውም። ትሮሳር እንደዚህ አይነት type ተጫዋች ነው። በዚህ ዓመት በቂ ጎሎች እያስቆጠረ አይደለም። አሁን ያለፈውን የውድድር ዘመን 91 ጎሎች ትንሽ ገነን ያደረገው አንዳንድ ቡድኖች ላይ በርካታ ጎሎችን አስቆጥረዋል። ለምሳሌ በርንሌ ላይ፣ ሼፊልድ ዩናይትድ ላይ በሁለቱ ጨዋታዎች በእነዚህ ሁለት ቡድኖች ላይ 11 11 ጎሎች አስቆጥሯል በሁለቱ ጨዋታዎች ላይ ብቻ። ይሄ ደግሞ በአጠቃላይ አርሰናል በውድድር ዘመኑ ያስቆጠረውን የጎል ቁጥር ከፍ አድርጎታል። አሁን አንዱ ችግር የነበረው ባለፈው የውድድር ዘመን በቂ ጎሎች ቢያስቆጠርም ከ bench ግን ከትሮሳር በስተቀር ሬስ ኔልሰን ላይ ወይ ኤሚል ስሚዝሮ ላይ ወይ ፋቢዮ ቪዬራ ላይ ወይም ኤዲ ንኬቲያ ላይ በቂ መተማመን አልነበረውም። እነዚህ አሁን ተጫዋቾች በተለይ ቪዬራ፣ ስሚዝሮና ኔልሰን አሁን ሁሉም የሉም ክለብ ውስጥ፣ ከ400 ደቂቃ በታች ነው የተጫወቱት። አሁን አንድ ጥሩ የ squad ተጫዋች ማስፈረም ነበረበት። አሁን ፕሪሚየር ሊግ የሚያሸንፉ ቡድኖች የግድ የ25 ተጫዋቾች ስብስብ አላቸው ማለት አይደለም። ያላቸው quality 18 19 ተጫዋቾች ነው። ከፍ ያለ quality ያላቸው 18 19 ተጫዋቾች ነው። ያንን ማድረግ ያስፈልጋል ብዬ አስባለሁ። አርሰናል በበቂ ሁኔታ ክረምት ላይ ይህንን address አላደረገም። እንደ ኔቶ አይነት ተጫዋቾች እኮ ይፈለጉ ነበር አይደለም በአርሰናል፣ ነገር ግን ሳይሳካ ቀረ። መጨረሻ ላይ ፔድሮ ኔቶ አልፈረመም። ወደ ቼልሲን የተጓዘ የአርሰናል የረጅም ጊዜ ፍላጎት ነበር። ራፊኛን የማምጣት ፍላጎት እንደነበራቸው እንሰማ ነበር ከጥቂት ዓመታት በፊት ወደ ባርሰሎና ከመሄዱ በፊት ሊድስ ውስጥ እያለ። ከዚህ ባሻገር የኒኮ ዊሊያምስ ስም ሲነሳ ነበር ከማድሪድ ሊፈርም ይችላል ተብሎ መጀመሪያ አካባቢ፣ በኋላ ግን ሳይሆን ቀረ። እኔ የግድ 9 ቁጥር ነው የሚያስፈልገው አልልም። 9 ቁጥር እንደ ሃላንድ አይነት 30 40 ጎል የሚያስቆጠር ተጫዋች ቢኖር ባይጠላም፣ ነገር ግን ገበያ ላይ ብዙ አይደሉም ብዬ አስባለሁ። አንዳንዶቹ ደግሞ ለምሳሌ እንደ ቪክቶር ኦሲመን አይነቶቹ ተጫዋቾች በ playing profile ይሁን በጸባይ ምክንያት ይሁን ወይ በሚጠየቅባቸው ከፍተኛ ገንዘብ ምክንያት ይሁን ምናልባት ለማስፈረም አስቸጋሪ ሊሆን ይችላል። ገበያ ላይ ምናልባት available የሆነው ቪክቶር ኦሲመን ሊሆን ይችላል። አሁን ወደ ጋላታሳራይ ከሄደ በኋላም በቂ ጎሎች እያስቆጠረ ነው። ያው ዮኬሬሽ በሁሉም ሰው አንደበት ውስጥ ያለ ስም ነው። የአርሰናል ደጋፊዎችም ቢቀላቀላቸው የሚጠሉ አይመስለኝም። ግን ለጊዜው እዛው ቡድን ውስጥ ባለው resource ግን አርሰናል በቂ የጎል እድሎች መፍጠር አለበት። ይህንን እያደረገ አይደለም። ይሄ ባለፈው የውድድር ዘመንም ውብ የውድድር ዘመን ባሳለፈበትም ጊዜ የነበረ ነው። አሁንም በዚህ የውድድር ዘመንም በቅርብ ጊዜ እየተደረጉ ባሉ ጨዋታዎች እየተስተዋለ ያለ ችግር ነው ብዬ አስባለሁ። እናንተም እንግዲህ comment ልታደርጉት ትችላላችሁ።